የባህር በር ለዘላቂ ሰላምና ልማት በሚል መሪ ሀሳብ የሰላም ሚኒስቴር ከአሶሳ ዩኒቨርሲቲ ጋር በመተባበር የተለያዩ አካላት የተገኙበት አውደ ጥናት አካሂዷል። በአሶሳ ዩኒቨርሲቲ በተካሄደው አውደ ጥናት ላይ መልእክት ያስተላለፉት የአሶሳ ዩኒቨርሲቲ ፕሬዚዳንት ዶክተር ከማል አብዱራሂም ኢትዮጵያ የጀመረችው የባህር በር የማግኘት ጥረት ስኬታማ እንዲሆን ሁላችንም የበኩላችንን መወጣት አለብን ብለዋል። ለኢትዮጵያ የወደብ ጥያቄ መሰረታዊና ችግር ፈቺ መሆኑን ዶክተር ከማል አብዱራሂም ይገልጻሉ።
ሀገራችን ፍትሐዊ በተሞላበት መልኩ የወደብ ባለቤት እንድትሆን የዩኒቨርሲቲ ምሁራንና ተመራማሪዎች በጥናትና ምርምር በመታገዝ የሀገራችንን ዘላቂ ፍላጎት ለማሳካት ሚናቸው በምንም የማይተካ መሆኑን ልታውቁት ይገባል። በዚህ ረገድ ለሚከናወኑ ስራዎች ዩኒቨርሲቲው አስፈላጊውን ትብብርና የበጀት ድጋፍ አጠናክሮ የሚቀጥል መሆኑን በዚህ አጋጣሚ ልገልጽላችሁ እወዳለሁ።
በአውደ ጥናቱ የተገኙት የፌዴራል ተቋማት ተወካዮችም የባህር በር ጥያቄ ለኢትዮጵያ ተገቢነት ያለው መሆኑን በመረዳት ምሁራን ለስኬታማነቱ የበኩላቸውን አስተዋጽኦ እንዲያበረክቱ ጠይቀዋል።
በተለይ ደግሞ እንደ ኢትዮጵያ አይነት ታላቅ ሀገር፣ የገዘፈ ታሪክ ያላት ሀገር፣ እንደ አይነት ታሪካዊ የሆነ የወደብ ጥያቄ ስታነሳ ይህን ጥያቄ ዜጎቿ በአግባቡና በቅጡ እንዲረዱት በማድረግ በኩል እውቀት ያስፈልጋል። ከስሜትና እንዲሁ ከተለመደ አሰራር በላይ እውቀት ላይ ቆሞ ታሪክን በደንብ አበጥሮ ተገንዝቦ ዛሬና ነገን አስተሳስሮ መጓዝ ስለሚጠይቅ ምሁራኖች፣ ዩኒቨርሲቲዎች በዛ ደረጃ ኃላፊነት ወስደው ይህን ስራ በመጀመራቸው በጣም ትልቅ አድናቆትና አክብሮት ነው ያለኝ።
እንደነዚህ ያሉ ጉዳዮች ላይ መወያየት፣ ማህበረሰቡም ግንዛቤ መውሰድ፣ ሁሉም በየማህበራዊ መሰረቱ ዜጋውን የሚያስተሳስር፣ የሚያሳውቅ፣ የስሜት ትስስርንም የሚፈጥር ስለሆነ የጋራ ጉዳይ ነው ብሎ ለመያዝ vibrant የሆነ ዜጋ ይሄ እኮ የኔ ብሔራዊ ጥቅም ነው አትንካብኝ ብሎ መንግስትንም ጭምር የሚያስጠነቅቅ ሊሆን ይገባል ብዬ አስባለሁና ጥሩ ግንዛቤ ፈጥረውልናል።
በዕለቱ የኢትዮጵያን የባህር በር ጥያቄና ተዛማጅ ጉዳዮች የተመለከቱ አራት ጥናታዊ ጽሑፎች በአሶሳና በዋቻሞ ዩኒቨርሲቲ ምሁራን ቀርበዋል። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ።